ሁለተኛ ነገሥት ምዕራፍ 22። የሕጉ መጽሐፍ ተገኘ። ኢዮስያስ ሲነግሥ ዕድሜው ገና 8 ዓመት ነበር። በኢየሩሳሌም ተቀምጦም 31 ዓመት ገዛ። እናቱም የባስሮት አገር ሰው የአዳያ ልጅ ይዲዳ ነበረች። ኢዮስያስም በእግዚአብሔር ፊት መልካም ነገር አደረገ፣ ወደ ቀኝም ወደ ግራም አላለም። አባቱ ዳዊት በሄደበት መንገድ ሁሉ ሄደ። በዘመነ መንግሥቱ በ18ኛው ዓመት ኢዮስያስ የሜሶላምን የልጅ ልጅ የኤዜልያስን ልጅ ጸሐፊውን ሳፋንን ወደ እግዚአብሔር ቤተ መቅደስ ላከው። እንዲህም አለው፦ ወደ ሊቀ ካህናቱ ወደ ኬልቅያስ ውጣ። የበር ጠባቂዎች ከሕዝቡ ሰብስበው ወደ እግዚአብሔር ቤተ መቅደስ የገባው ገንዘብ ምን ያህል እንደሆነ ራሱ እንዲቆጥረው አድርግ። ይህም የቤተ መቅደሱን ሥራ እንዲቆጣጠሩ ለተሾሙት ሰዎች ይሰጥ። እነርሱም የእግዚአብሔርን ቤተ መቅደስ ለሚያድሱት ይክፈሏቸው። የሚከፍሉትም ለአናጺዎች፣ ለግንበኞችና ለድንጋይ ጠራቢዎች ነው። እንዲሁም ለቤተ መቅደሱ እድሳት ሥራ የሚሆኑ ሳንቃዎችና የተጠረቡ ድንጋዮች ይግዙበት። ሰዎቹ ታማኞች ስለሆኑም የተሰጣቸውን ገንዘብ መቆጣጠር አያስፈልግም። ሊቀ ካህናቱ ኬልቅያስ ጸሐፊውን ሳፋንን የሕጉን መጽሐፍ እኮ በእግዚአብሔር ቤተ መቅደስ ውስጥ አገኘሁት ብሎ ሰጠው። እርሱም ተቀብሎ አነበበው። ከዚያም ጸሐፊው ሳፋን ሄዶ ለንጉሡ ሹማምትህ በእግዚአብሔር ቤተ መቅደስ ውስጥ የነበረውን ገንዘብ አውጥተዋል፣ ቤተ መቅደሱን እየተቆጣጠሩ ለሚያሰሩትም አስረክበዋል አለው። ከዚያም ጸሐፊው ሳፋን ለንጉሡ ሊቀ ካህናቱ ኬልቅያስ መጽሐፍ ሰጥቶኛል ብሎ ነገረው። ሳፋንም ለንጉሡ ከመጽሐፉ አነበበለት። ንጉሡም የሕጉን መጽሐፍ ቃል ሲሰማ ልብሱን ቀደደ። ከዚያም ካህኑን ኬልቅያስን፣ የሳፋን ልጅ አኪቃምን፣ የሚክያስን ልጅ አክቦርን፣ ጸሐፊውን ሳፋንና የንጉሡን የቅርብ አገልጋይ አሳያን እንዲህ ሲል አዘዛቸው። ሂዱና ስለ እኔ፣ ስለ ሕዝቡና ስለ ይሁዳ ሁሉ በተገኘው በዚህ መጽሐፍ የተጻፈው ምን እንደሆነ እግዚአብሔርን ጠይቁ። ምክንያቱም አባቶቻችን ለዚህ መጽሐፍ ቃል ባለመታዘዛቸው፣ እኛን በተመለከተም በዚሁ ላይ የተጻፈውን ሁሉ ባለመፈጸማቸው በእኛ ላይ የሚነደው የእግዚአብሔር ቁጣ ታላቅ ነውና። ካህኑ ኬልቅያስ፣ አኪቃም፣ አክቦርና ሳፋን፣ አሳያም የሐርሐስ የልጅ ልጅ የቲቁዋ ልጅ የአልባሳት ጠባቂውን የሴሌምን ሚስት ነቢይቱን ሕልዳናን ለመጠየቅ ሄዱ። እርሷም የምትኖረው ኢየሩሳሌም ውስጥ በሁለተኛው ሰፈር ነበር። ነቢዩትም የእስራኤል አምላክ እግዚአብሔር የሚለው ይህ ነው፣ ወደ እኔ ለላካችሁ ሰው እንዲህ ብላችሁ ንገሩት፣ እግዚአብሔር የሚለው ይህ ነው፣ የይሁዳ ንጉሥ ባነበበው መጽሐፍ የተጻፈውን ሁሉ በዚህ ቦታና በሕዝቡ ላይ አመጣለሁ። እኔን ስለተውኝና ለሌሎች አማልክት ዕጣን ስላጠኑ፣ እጆቻቸው በሠሯቸውም አማልክት ሁሉ ስላስቆጡኝ፣ ቁጣዬ በዚህ ቦታ ላይ ይነዳል፣ አይጠፋምም። እግዚአብሔርን እንድትጠይቁ ወደዚህ ቦታ ለላካችሁ ለይሁዳ ንጉሥ ይህን ንገሩት። ስለ ሰማኸው ነገር የእስራኤል አምላክ እግዚአብሔር የሚለው ይህ ነው፣ ለእርግማንና ለጥፋት የተዳረጉ ስለመሆናቸው በዚህ ቦታና በሕዝቡ ላይ የተናገርኩትን ስትሰማ ልብህ ስለተነካና ራስህን በእግዚአብሔር ፊት ስላዋረድህ ልብስህንም ቀደህ በፊቴ ስላለቀስህ እግዚአብሔር ሰምቼዋለሁ ብሏል። ስለዚህ ወደ አባቶችህ እሰበስብሃለሁ፣ ወደ መቃብር በሰላም ትወርዳለህ። በዚህ ቦታም የማመጣውን መከራ ሁሉ ዓይኖችህ አያዩም። ሰዎቹም መልሱን ለንጉሡ ይዘውለት ሄዱ።